ሰላም የተወደዳችሁ ቤተሰቦቻችን፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ ሁላችንም የምንመገበው እንጀራ ለስኳር ህሙማን ይጠቅማል ወይስ ደግሞ ባይመገቡት ይመከራል? እንዴትስ መመገብ አለባቸው? እንዴትስ ቢያዘጋጁት፣ ከምንስ ጋር ቢመገቡት ጥሩ ነው የሚለውን በዝርዝር የምንዳስስ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን።
እንደ አውሮፓውያን አቆጣጠር በ2024 መረጃ መሰረት በሀገራችን ወደ 2.6 ሚሊየን የስኳር ህሙማን እንዳሉ መረጃዎች ያመለክታሉ። ይህም ከሰሃራ በታች ካሉ የአፍሪካ ሀገራት ውስጥ ከፍተኛው ቁጥር ነው። በአዋቂዎች ላይ የመከሰት ዕድሉም 3.3% እንደሆነ እነዚህ ጥናቶች ያመለክታሉ። ለዚህ መነሻ ምክንያቶች ውስጥ ከተሜነት፣ የአመጋገብ ችግርና አካላዊ እንቅስቃሴ አለማድረግ ዋነኞቹ ናቸው። እንጀራ በሀገራችን ዋነኛና ተወዳጅ ከሆኑ ምግቦች ውስጥ አንዱ ሲሆን እጅግ ጠቃሚ የምግብ አይነት ነው። ጤፍ የ glycemic index ኡ 57 ነው። ይህ ማለትም መካከለኛ የ glycemic index ካላቸው ምግቦች ውስጥ የሚጠቀስ የምግብ አይነት ነው። ይህ ማለትም ስኳር በ100% የደም ስኳር መጠንን ሲጨምር ጤፍ ደግሞ በ57% ይጨምራል እንደማለት ነው። Glycemic load የምንለው ምን ያህል ካርቦሃይድሬት ይዟል፣ በምን ያክል ፍጥነትስ የደም ስኳር መጠንን ይጨምራል የሚለውን በመስራት የሚገኝ መጠን ነው። በሶስትም ይከፈላል። ከ0 እስከ 10፣ ከ11 እስከ 20 እና ከ20 በላይ በማለት ነው። ከንጹህ ጤፍ የተጋገረ እንጀራ የ glycemic index ኡ እንግዲህ እንዳልነው ከ35 እስከ 45 ሲሆን ከተደባለቀ የእህል ዘር ጋር ተቀላቅሎ የተዘጋጀ እንጀራ ደግሞ የ glycemic index ኡ ከ50 እስከ 60 ነው። የጤፍ የ glycemic index ወደ 57 ነው። ይህ ማለትም መካከለኛ ነው ማለት ነው። ጤፍ በውስጡ በ iron ማዕድን የበለጸገ ነው። እንዲሁም ፕሮቲንም ይይዛል። በተለይ አስፈላጊ amino acid ከሆኑት ውስጥ ከምግባችን ብቻ የምናገኘው አንዱ የሆነውን lysine ን በውስጡ ይዞ ይገኛል። እንጀራ በሀገራችን እጅግ ተወዳጅ፣ ብዙ ማህበረሰብ በየቀኑ የሚመገበው የኢትዮጵያ ምግብ መገለጫ የሆነ የምግብ አይነት ነው። እንጀራ ጤናማ ከሚባሉ ምግቦች ውስጥ የሚጠቀስ ሲሆን በተለይ አሁን አሁን በዓለም ተቀባይነት እያገኘ ያለ ሲሆን በተለይም gluten free መሆኑ ተወዳጅ ያደርገዋል። እንጀራ በብዛት ካርቦሃይድሬት ነው የያዘው፣ እንዲሁም ፋይበር ይዟል። ካልሽየም፣ ማግኒዥየም፣ ቫይታሚን ቢ እንዲሁም ዚንክንም ጨምሮ ይይዛል። ታዲያ በምን ያህል ነው መመገብ ያለብን? ለስኳር ህሙማንስ ተስማሚ ነው ወይ የሚለውን ደግሞ እንይ። አንድ እንጀራ ከ300 እስከ 320 ግራም ይመዝናል። ከ150 እስከ 180 ግራም ካርቦሃይድሬት ይይዛል ማለት ነው። አንድ የስኳር ታማሚ በአንድ የምግብ ሰዓት ውስጥ መውሰድ ያለበት የካርቦሃይድሬት መጠን ከ45 እስከ 60 ግራም መሆን አለበት። በመሆኑም የምንመገበው እንጀራ መጠን ከግምት ማስገባት አለብን። ቢበዛ በቀን እስከ ግማሽ እንጀራ አካባቢ ብንመገብ፣ የተጠጋ ወደዛ የተጠጋ እንጀራ ብንመገብ ይመከራል ማለት ነው። አንድ የስኳር ታማሚ እንጀራን ወደ አመጋገቡ ሲያካትት ሊመለከታቸው ወይም ከግንዛቤ ሊያስገባ የሚገቡ ነገሮች አሉ። የመጀመሪያው የምግብ ምጣኔ ማድረግ ያስፈልጋል። ይህ ማለትም የስኳር ህሙማን እንጀራን ሲመገቡ በመጠኑ መሆን ይገባዋል። ምክንያቱም በውስጡ ከፍተኛ ካርቦሃይድሬት ስለሚይዝ ማለት ነው። ሌላኛው ከግምት ማስገባት ያለብን እንጀራ ስንመገብ ፕሮቲን ካላቸው ወይም ፋይበር ወይም የምግብ አሰር በብዛት ካላቸው ምግቦች ጋር መመገብ ያስፈልጋል። ለምሳሌ እንጀራን ከምስር ወጥ፣ አሳ ወይም ሽሮ ወጥ፣ የሽምብራ ወጥ ሊሆን ይችላል። ከነሱ ጋር ብንበላ ጥሩ ይሆናል ማለት ነው። ፕሮቲን የስኳር መመጠጥን ለማዘግየትና የደም የስኳር መጠንንም ይቆጣጠርልናል ማለት ነው። እንዲሁም ፋይበር በብዛት ካላቸው አትክልቶች ጋር መመገብ እንደ ጎመን፣ ጥቅል ጎመን፣ ካሮት እና አረንጓዴ አትክልቶች ጋር ብንመገብ የምግቡን አጠቃላይ የ glycemic መጠኑን የሚያመጣውን ተጽዕኖ ይቀንሱልናል። ስለዚህ እንጀራ ስንመገብ ፕሮቲንን እና ፋይበር ካላቸው ምግቦች ጋር ከነሱ ጋር ቀላቅለን ብንመገብ የስኳር ህሙማን የተሻለ ነው ማለት ነው።
ሌላው ሶስተኛ ላይ እንግዲህ የተቀመጠው ቅመማ ቅመም መጠቀም ነው። የኢትዮጵያ ቅመማ ቅመሞች እንደ በርበሬ፣ ዝንጅብልና ነጭ ሽንኩርት መጠቀም የደም የስኳር መጠንን ለመቆጣጠር ያግዛል። እነዚህ ቅመማ ቅመሞች የኢንሱሊን አጠቃቀምን ለማሻሻል እና የሰውነት ብግነትን የመከላከል ባህሪ መኖራቸው ለስኳር ህሙማን ጠቃሚ ሚና አላቸው። ስለዚህ ቅመማ ቅመሞችንም ብንጨምር ምግባችን ውስጥ ከእንጀራ ጋር ጠቃሚ ይሆናል ማለት ነው። ሌላው እንግዲህ የተቀመጠው እንጀራ ከንጹህ ጤፍ ጋር ቢዘጋጅ ለስኳር ህሙማን ቢመገቡት የተሻለ ነው። ነገር ግን እንጀራ ውስጥ የተለያዩ ነገሮች ከጨመርን የ glycemic index ኡን ከፍ ሊያደርገው ይችላል። በመሆኑም ይህንን ከግንዛቤ ማስገባት አለብን። ስለዚህ የስኳር ህሙማን በተቻለ ንጹህ ጤፍ ብቻ የተዘጋጀ እንጀራ ብንመገብ የ glycemic index ኡ መጠነኛ እንዲሆን ይረዳናል። የተለያዩ ነገሮች ከቀላቀልንበት ግን የ glycemic index ኡ በዛው መጠን ከፍ ሊልብን ይችላል ማለት ነው። ሁልጊዜም እንደምንለው ወደ ሆዳችን የምናስገባው እያንዳንዱ ምግብ ጤናችን ወይም የመነሻ ይሆናል። በመሆኑም ለስነ ምግብና ጤና መረጃ ከፈለጉ subscribe በማድረግ እገዛ ታደርጉልን እና ይህንን ቻናል ለሌሎችም እንዲደርስ ትተባበሩን ዘንድ በአክብሮት እንጠይቃለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታሰቡን ሀሳቦች comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ አዘጋጅተናቸው እንገናኛለን። ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።